አዝኜ እንደጠፋብኝ ምናምን እየተናገርኩ ከዛ ምን ያክል እንዳዘንኩ የወሰደው ልጅ ይሰማል። ከዛ መጥቶ ነው ወደዚህ ማለት ነው። የሶማሌላንድ ዜጋ ነው እና በአጋጣሚ ደግሞ እኔ በሆነ ወቅት ለስልጠና እዛ እሄዳለሁ። እዛ ሄጄ የምር በየመድረኩ ላይ ጠፍቶብኝ አዝኛለሁ ሁሉ እያልኩ እናገራለሁ እና እሱን በትርጉም ነበር ማሰለጥነው። እንደዛ እንትን እያልኩ ልጁ አማርኛም ይችላል። ያንን ሰምቶ ከዛ በጣም አመሰግናለሁ ብሎ አንብቦ ድጋሚ መልሶልኝና ከስደት ተመላሽ መጽሐፍ እንደሆነ እንድታውቁ ብዬ ነው። መጽሐፋችሁን ለሰው እንዳታውሱ። መጽሐፋችሁን ከምታውሱ ልጅ ወልዳችሁ ብታውሱ ይሻላል። ልጁ መጽሐፍ እንዳታውሱ በጭራሽ። ምክንያቱም እናንተ ያሰመራችሁበት፣ እናንተ የጻፋችሁበት ነገር ልክ እንደ personal calendar መጽሐፉ personal ሆኗል። It's no more the power of your subconscious mind, it's your the power of your subconscious mind። የእሱ መጽሐፍ የአንተ the power of your subconscious mind ነው እንጂ just another book አይደለም። ብዙ ነው የምትጽፉበት። Idea ሲመጣ ወዲያው ነው ላዩ ላይ የምትጽፉት። ዶክተርም highlight ማድረግ ጀምሬያለሁ ብላ ከዛ እኮ ትጽፋለች። ከዛ በኋላ በቃ completely ያ highlight የተደረገው አንዳንድ ጊዜ ዝም ብሎ browsing አትፈልጉ አይደል? ይሄ መጽሐፉ አካባቢ መሆን እንደ window shopping አይነት ነገር አትገዙ፣ ግን ታያላችሁ አይነት ነገር እንደዛ ሲያምራችሁ ዝም ብሎ አይታይም። ይሄ የደመቀውን የደመቀው ምናምን የምታዩበት ጊዜ ብዙ ይኖራል። እና share ለማድረግ የፈለግኩት 143 ገጽ ላይ ሶስት ቦታዎችን share አደርጋቸዋለሁ። Powerful ነጥቦች ናቸው። How scientists use the subconscious mind የሚለው ምዕራፍ ላይ ነው እና how to receive guidance from your subconscious guidance ን እንዴት አስቡት። ፈልጎ ጠይቆ dream board ለጥፎ እሱን visualize አድርጎ እሱን አምኖ የእሱን አይነት ውጤት ማግኘት achieving ነው አይደለም? Achievement, goal achievement። ይሄኛው guidance ነው፣ ከዛም ይበልጣል ማለት ነው። ሳይንቲስቶች የ subconscious mind ን guidance በመቀበል የሌለን ነገር ከዚህ በፊት የሌለን፣ ከዚህ በፊት ያልተገለጠን እንዲገለጥ ያደርጋል። ከዚህ በፊት የሌለን ነገር እንዲኖር ያደርጋል። እኔና እናንተ እስቲ አዲስ ነገር መፍጠር ብሎ ሶስት ውስጥ ያስገባል። አዲስ ነገር መፍጠር ሶስት የምፈልጋቸው ነገሮች አሉ። የለም፣ እኛ እኮ መድገም ላይ ነን። ይሄ ግን የተሸከምነው subconscious mind እችንማ ቶሎ ቶሎ ታታታ አድርገን እኮ ነው ወደሚቀጥለው መሄድ ያለብን። ትልቅ እንበለው ትንሽ እንበለው ያው ነው የተሰራው መድገም። ስለዚህ it's possible ማለት ነው ካሰብን። ከኛ የሚጠበቀው ማሰብ ነው። በዛ ስሜት ውስጥ በዛ spirit ውስጥ ሁሌ መሆን ነው። እና ምንድን ነው ከዛ ላይ እንትን ማለት የምፈልገው point point አለው። የመጀመሪያው point ላይ ያለችዋን አንድ ያሰመርኩባት እንትን አለች። ምን ይላል? Your body is an emotional disk that records your beliefs and impressions። ይኸው ቅድም በውፍረት በላይ ብላ ስትነግረን አልነበረ? Your body is an emotional ምን disk። Disk ነው ይሄ እኔና እናንተ ይዘን flash disk። ያኛው flash ወፍራም ነው፣ ያኛው ቀጭን ነው፣ ያኛው ጥቁር ነው፣ ያኛው ነጭ ነው። ያው flash ነው። ምን ያደርጋል? Emotional disk ነው። ይሄ emotional disk belief እና impression ኦችን ምን ያደርጋል? Record አድርጎ ይይዛል። ስለዚህ ይህንን record አድርጎ የያዘው በ subconscious mind ውስጥ በ body ያችን ውስጥ ያለው እሱን vibrate እያደረገ በ wave በሞገድ በተለያየ frequency ተመሳሳይ frequency ማለት ነው እየለቀቀ እሱን አይነት ውጤት ወደኛ ያመጣል። ስለዚህ ምንድን ነው impress የምናደርግበት? ምንድን ነው believe የምናደርገው? የምናምነው በህሊናችን ውስጥ የተደጋገመ ሀሳብ ስለሆነ ልንሆን፣ ልናሳካ፣ ልናገኝ፣ ልንደርስ የምንፈልገውን ውጤት ሁሉ ምን እናድርግ እንደሆነ እንደተሳካ እንዳለቀ አድርገን ይኸው ቦርድ ላይ እኮ አስቀምጣችሁ ሆነዋል ነው አይደል ያለው እንጂ ይሄን ላገኝ እፈልጋለሁ የሚል ሰው subconscious mind ኡ ላይ ምን አይነት impression ነው የሚፈጥረው? ላገኝ እፈልጋለሁ። አዎ ትፈልጋለህ፣ በቃ ይፈልጋለህ። ሁሌ የሚፈልግ መቼም የማይደርስ ይሆናል አይደለ? ወደ ነገ ስናደርገው ማለት ነው። ነገ ሰው ሆናለሁ ያለ ሰው programming ዛሬ ምንድን ነህ? በውስጡ አንዳንድ ጊዜ በሬዲዮም የምታዩት አለ። ኢትዮጵያ ታላቅ ነበረች ታላቅም ትሆናለች ይላል። ሁለት እኮ የለም፣ ነገም የለም ትናንትም የለም። ዛሬ ምንድን ነች? ያው ዛሬ አይደለችም እኮ ነው by the way። ስለዚህ programming ኡ ይቀጥላል ማለት ነው። ታላቅ ነን ነው መባል። እንዴ ሳንሆን ለሚለው no, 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 no። እንዴ ገበሬ እኮ ዘር ይዞ ሊዘራ ሲል እንዴ ሳያበቅል ይዘራ እንዴ ይባላል። ዘርቶ አይደል የሚያበቅለው? ስለዚህ መጀመሪያ ነኝን መዝራት አለብን። ነኝ የምንለው በእብሪተኝነት አይደለም። ነኝ የምንለው በመታበይ አይደለም። ነኝ የምንለው እኔ ፈጣሪ ነኝ በሚል ስሜት አይደለም። ነኝ የምንለው የመዝራትና የማጨድ ህግን ወይም ደግሞ አምኖ የማሳካት ህግን በመገንዘብ ውስጥ ሆነን ነው። ስለዚህ እዛ ላይ "How to receive guidance from your subconscious mind" የሚለውን እንድታነቡት። የሚቀጥለው 146 ገጽ ላይ እንደዚሁ "The secret of guidance" የሚል ደግሞ ሌላ ርዕስ አለ፣ ሌላ subtopic ነገር እና ምን ይላል እሱ ላይ? The secret of guidance or right action is mentally sorry, is to mentally devote yourself to the right answer until you find its response in you. እኔ ይሄኛው እያንዳንዱ ቃል ካልገባችሁ እንዳታልፉ፣ ደጋግማችሁም እዩት። ስለዚህ የመቀበል የመመራት ትልቁ ሚስጥሩ ያለው ወይም ቁልፉ የምትሉት ነገር ያለው ወይም ትክክለኛ ያው guidance ማለት ትክክለኛ ነገር ማለት እንዴት ነው ማድረግ ያለብኝ፣ እንትን ነው ማድረግ ያለብኝ እያለ ብዙ ጊዜ በሁለት ነገሮች ውስጥ አትወዛገቡ። በሁለት ጥሩ ነገሮች መካከል፣ በሁለት ውሳኔዎች መካከል፣ በሁለት መልካም ውሳኔዎች መካከል የትኛውን ነው decide ማድረግ ያለብኝ? የቱ ጋር ነው መሆን ያለብኝ? የቱ ጋር ነው መሄድ ያለብኝ? የትኛውን ነው ማስቀደም ያለብኝ የሚል። ስለዚህ right guidance ያስፈልገናል ማለት ነው። Right guidance የሚያስፈልገን ከሆነ ደግሞ ትክክለኛውን ተግባር ማድረግ ማወቅ አለብን። ለማወቅ እርግጠኛ profound የሆነ truth አለ። እሱም ምንድን ነው? እውነት የምንለው ፈጣሪ የምንለው guide ያደርገናል፣ ይመራናል። እንዲመራን ግን ለመመራት ብቁ መሆን አለብን። ለመመራት ሰው ሀሳቡንም ይዞ ምኞቱንም ይዞ guidance ም ይዞ ሀሳብ ከያዝ በቃ የሚያድንህን ታውቃለህ አይነት ነገር ነው። ስለዚህ guidance ትንሽ ጠለቅ ስለሚል ወደዛ level ም ጭምር እንደምንሄድ ጠቀስ ለማድረግ ብዬ ነው እዚህ ውስጥ እዚህ እንድናየው ዛሬ የፈለግኩት። ሌላው ምንድን ነው የሚለው? The right answer until you find its response in you። ትክክለኛው መልስ በአንተ ውስጥ እስኪገለጥ ድረስ፣ እስክታገኘው። እስክታገኘው ማለት ፈልገው ላታገኘው ትችላለህ አይደለም። እስከዛ ድረስ ነው guidance። ለዚህ ነው የሆነን ነገር ስንፈልግ ስንሻ ትክክለኛ mind state ውስጥ ሆነን ከ mind እና ከ body በላይም ያለው ማንነታችንን connected ሆነን ምን ማድረግ አለብን? Guided መሆን። ከዛ በኋላ ይሄ መስጠት ቀላል ይሆናል። ግራን ሲመቱ ቀኝን ስጥ ቀላል ይሆናል። Don't judge የሚባለው፣ judge አታርግ የሚባለው ነገር ቀላል ይሆናል። ወንድምህ ላይ አትፍረድ የሚባለው ነገር ቀላል ይሆናል። ለሰው የምታደርገው ነገር ለአንተ እንዲደረግልህ የምትፈልገው ነገር ብቻ አርግ የሚለው ነገር ቀላል ይሆናል። ዝም ብሎ flow የሚያደርግ natural የሆነ አኗኗር መኖር እንችላለን። ቀጥሎ ምን ይላል? The response is a feeling። Guided ስሆን በምን ልወቅ? አንዳንድ ሰው ምልክት የሚፈልግ አለ ወይ ቀስተ ዳመና ነገር አይደል? ቀስተ ዳመና ምልክት አይደለም እያልኩ አይደለም። Please don't get me wrong። እኔ እያልኩ ያለሁት guided ስትሆኑ በምንድን ነው የምታውቁት? You feel አርግ አርግ አለኝ፣ ተው ተው አለኝ፣ አትሂድ አትሂድ አለኝ አትሉ። ግን ሰው guided የሚሆን ደግሞ እንደዚህ አርግ አርግ አለኝ የተባለውን ሁሉ አርጋችሁ guided ሆኜ ነው አደራ አደራ። መጀመሪያ guided ለመሆን ብዙ መጽዳት ያለበት ቆሻሻ አለ። መጽዳት ያለበት ሰው ከ thought በላይ መሆን አለበት። Which is ማሰቡን ማቆም አለበት። Pause ማለት ማሰቡን ካቆመ አለቀ። ሀሳባችን አለ ያስቸግራል። ሰው ማሰቡን ካቆመ ለፈጣሪ ምቹ ይሆናል። Guided መሆን ይችላል። ራሱንም ማዳመጥ ይችላል። ሰው ማሰብ ካላቆመ እንዴት ራሱን ያዳምጣል? ይሄ በእርግጥ በልምምድ ውስጥ ካልሆነ በስተቀር በጭራሽ ያው የ visualization ልምምድ ያላችሁ ሰዎች፣ የጥሞና ልምምዱ ያላችሁ ሰዎች ሆን ብላችሁ ዲሲፕሊን እንደሆናችሁ የምትሰሩት በጣም የሚገርም ከባድ እንዳይመስላችሁ። አንዳንድ ሰው በጣም ረጅም ጊዜ ካልሰራ ምናምን ትግል አይደለም by the way፣ ማሰብ ነው ትግል። ማሰብ አቁም ሲባል ጭንቅላት ራሱ ሊሰማ አይፈልግም።
እኛ የት ሄደን ነው እናንተ ማሰብ የምታቆሙት ይላል፣ ይጮሃል by the way። ስለዚህ አይገባንም ራሱ ማሰብ አቁም ሲባል እንዴት ነው የሚቆመው? ማን ነው የሚጠይቀው? እንዴት ነው የሚቆመው ብሎ ጭራሽ ሀሳብ ጨመርንለት ማለት ነው። ምን ማሰብ ማቆም ይላሉ እንዴ ደግሞ እንዴት ነው አይገርምሽ? ማሰብ ማቆም ሆ አናውቀውም። ራሱ ራሱ ህሊና ነው የሚጫወት ድፍንፍን እያለ። ስለዚህ እስቲ ከዛ እንውጣና አንድ experience እናድርገው። ግልጽ ነው። አንድ experience እና አሁን እዛ ውስጥ አንገባም። ስለ መጽሐፉ ስለማውራ ነው እንጂ እኛ step number 2 ላይ ነው ገና። እኛ አሁን አስበው ማሳካት ላይ ነው። ግልጽ ነው። ሌላ level እንዳለ ግን በተረዳን ጊዜ እችን አንድ አፍታ የቤት ስራውን ሰርተን ብንሄድ ጥሩ ነው። አንዳንድ ሰው በቃ subconscious mind የሚባል ነገር አለ፣ ከዚህ በላይ ምንም የለም ብሎ ቁጭ ይላል። ኧረ እባክህ እሱ መሳሪያ ነው እኮ ተባልክ። እኛ ደግሞ መሳሪያ አይደለንም ማለት እንደ ሰዎች ነን። ስለዚህ የሆነ being ነን። ያን being መኖር እንድንችል ከዛም በላይ እንዳለ እንድናውቅ ነው። ስለዚህ feeling, inner awareness፣ አሁን ቃላቶቹ በ physical world የሚገለጹ ስላልሆነ እንደምንም ደጋግፎ ነው ለማብራራት የሚሞክረው ራሱ መጽሐፉ። ስለዚህ በ inner ከውስጥ የሆነ መገለጥ እርግጠኛ የምትሆኑበት ነገር የለም። ፍንትው ብሎ የሚታያችሁ ብትናገሩት ለሌላ ሰው የማይሆን በውስጣችሁ ግን እርግጠኛ እንዳለ ነው። እሱ ደግሞ ወደ እምነት ይሄዳል። ይሄ ግን aware መሆን በእንደዛ አይነት ይገለጣል። Overpowering hunch whereby you know that you know። ይህችን ቃል ነው የፈለገው። በቃ ይሄ ትክክል ስለመሆኑ you know that you know ማለት እኔ በቃ አውቃለሁ። እስቲ እንዴት አብራራ ስትባሉ there is no logical explanation፣ logical explanation የለውም። ለዚህ ነው ሰዎች ፈጣሪን በህሊናቸው ለመረዳት በየሃይማኖታቸው ለመረዳት ሲሞክሩ መጽሐፍ ቅዱስንም ስታነቡ ቅዱስ ቁርአንንም ስታነቡ እንደየእምነታችሁ በህሊናችኛውን ምናምን ብላችሁ calculate ማድረግ ብትጀምሩ መጨረሻ ታብዷት እንደሆነ እንጂ አይገባችሁ። ስለዚህ መሆን ያለበት ምንድነው? በ spirit level መሆን። በ spirit level ለመሆን step by step ወደፊት እያነበብን በተለይ spiritual leader ኦቻችሁንም እየጠየቃችሁ እሱን የምትሄዱበት ይሆናል። እዚህ ላይ ግን subconscious mind ኣችን guidance ን ጭምር እንደሚሰጥ እንድናውቀው ነው። በእያንዳንዷ ደቂቃ የማይረባንን ነገር እያሰብን ይሄ ግባችን ለእኔና ለእናንተ የማይሆን ከሆነ now it's talking፣ subconscious mind እያወራ ነው። አይገርማችሁ? Or ከሱ የተሻለ ነገር ሊሰጠን ካለ እየነገረን ነው፣ ግን አናውቅም። ለምን? We don't know how to communicate። መቼም ሰው communicate ማድረግ ካላወቀ ስልክ ተሰጥቶን ኖሮን መደወል ካልቻልን communicate ማድረግ እንችላለን? አንችልም። Switch off ካደረግነው communicate ማድረግ እንችላለን? አንችልም። We are off፣ on መሆን አለብን። On ለመሆን መጀመሪያ subconscious mind ን ተጠቅሞ ለውጥ ማምጣት የሚለውን ቅድም እንደተባለው በ visualization በመስራት፣ ግልጽ ነው። በእንትን በመስራት ማነው በማየትና በእንትን ሌሎቹን እንቀጥላለን። ወሩን ሙሉ አንድ በአንድ እየሰራን እንቀጥልበታል። ከወሩም በኋላ በህይወታችን lifestyle አድርገነው እንቀጥላለን። ስለዚህ you know that you know ብሎ ነው የሚያስቀምጠው እዚህ ላይ። በቃ ማወቅህን ታውቀዋለህ። በቃ ታውቃለህ። እንዴት አወቅ ሲባል እኔ እንጃ ብቻ በቃ ይለኛል። ልቦናዬ በሉት አንጀቴ በሉት ምንም የሆነ ነገር አንጀቴ ነገረኝ ሊሆን ይችላል፣ ልቤ ነገረኝ ሊሆን ይችላል፣ ወፏ ነገረችኝ ይሆናል። ግን እውነት ነው፣ እሱ ትክክል ተግባር ነው። በጣም የሚያስደስተኝ ርዕሶቹን በደንብ ያዋቸው። እሺ፣ The Power of Your Subconscious Mind ዝም ብሎ ርዕሱን ስታዩ ሳይገባችሁ አትለፉት እና ርዕሶቹ ላይ ራሱ እንትን አድርጉበት፣ አስቡበት፣ እዛ ውስጥ ቆዩበት። ገጽ 153 ላይ ምን ይላል? Your future is in your subconscious mind። ይህን አይደል የሚፈልገው ነገር ምን ውስጥ ነው ያለው? ዛሬ subconscious mind ውስጥ በምን መልኩ ተቀምጧል? እስከ ዛሬ ባጠራቀምከው belief system። ስለዚህ እሱን እኮ ነው እየተገበረ የሚያሳካው። አሁን subconscious mind የቱ ጋር ነው ሲባል እዚህ ጋር ነው እዚያ ጋር ነው አይባልም። የእሱ የኔ የእሷ የሚባል ነገር የለም። Subconscious mind is one united የሆነ ነው። እኔ ራሴ deposit አደርጋለሁ። ያቺ deposit ያደረኳትን withdraw ማድረግ እችላለሁ። እሷም የራሷን ታደርጋለች። ያን ነው። ስለዚህ we are all connected፣ ሁላችን connected ነን ማለት ነው። የአንዳችን ተጽዕኖ አንዳችን ላይ ተጽዕኖ ይፈጥራል። የአንዳችን አሉታዊ ከሆነ ሌሎቻችን አሉታዊ ይፈጥራል። አንዱ ለአንዱ ላይ የሚፈጥረው እንዳለን connection መጠን ነው። እኔ ጭንቅላት ውስጥ ያለው negative thought እናንተ ላይ ባለን ቀረቤታ ልክ ተጽዕኖ ይፈጥራል። ይህንን I don't know audio record ላይ research ን ነግሬያችሁ ከሆነ የብሩስ ሊፕተን ቪዲዮ ላይ ገልጿል። ብሩስ ሊፕተን በሉና The Biology of Belief የሚል የ2 ሰዓት ተኩል ቪዲዮ አለው ዩቲዩብ ላይ እዩት ቁጭ ብላችሁ። Research ኡ የተሰራው ምን ላይ ነው? ሁለት ሰዎች ከተለያየ ቦታ መጥተው ለ2 ሳምንት ለ3 ሳምንት አብረው እንዲኖሩና እንዲተዋወቁ ያደርጋሉ። ሲተዋወቁ የሁለቱ mind connected ይሆናል። ከዛ በኋላ አንደኛውን አንድ ላብራቶሪ ውስጥ፣ electromagnetic wave የማያስወጣ ላብራቶሪ ውስጥ አድርገው፣ አንደኛውን ሌላ ቦታ፣ ተመሳሳይ ግቢ ውስጥ አይደለም፣ ተመሳሳይ ሰፈር አይደለም፣ ከተማ አይደለም፣ ሌላ ቦታ በተመሳሳይ ሰዓት እንደዚሁ electromagnetic wave የማያስወጣ የማያስገባ ቦታ አድርገው የሁለቱንም mind wave መለካት ይጀምራሉ። በተወሰነ rate mind ኣቸው wave ን ቅድም እንዳየነው beta state፣ alpha state አለ አይደል? እሱን ይለካሉ። አንደኛው ላይ እንግዲህ print እየተደረገ ማለት ነው። የ mind wave በተለያዩ መሳሪያዎች፣ በ biofeedback መሳሪያዎች ተለክቶ print ማድረግ ይቻላል። እየተለካ አንደኛው ላይ አይኑ ላይ በተወሰነ ሰከንድ በኋላ ብርሃን ብልጭ ያደርጉበታል። ሲያደርጉበት የ mind wave ከፍ ይላል print የሆነ። በዛው ሰዓት ሌላ ቦታ ያለው እንግዲህ ቀዳዳ በሌለው electromagnetic wave ን በማያስወጣ ቦታ ያለው mind ምን ያክል block እንደማይደረግ በምንም ነገር እንድናውቀው ነው። እዛ ጋር ያለው ሰው የእሱም የ mind wave በዛች ሰከንድ የዚህኛው መብራት ሲበራበት አይኑ ላይ ከፍ እንደሚለው የዛኛውን ከፍ የሚል print record አደረጉ። ስለዚህ ከጥናቱ ያገኙት መጨረሻው እንትን ምንድን ነው? Conclusion፣ አንድ ሰው ከአንድ ሰው ጋር በተቀራረበው ልክ፣ ባላቸው ቅርርብና ትውውቅ ልክ የዚያ ሰው ሕሊና ላይ በእያንዳንዷ ሰከንድ እሱ ባለበት የ mind state ያኛውን ተጽዕኖ ይፈጥርበታል። አምስቱን ሰዎችን አጠገብ ያሉትን ንገረኝና ማንነትን እነግርሃለሁ ማለት ነው። በአማርኛ ጥናቱ ኢትዮጵያውያን አጥንተው ጨርሰው ነበር ማለት ነው። አሁን ይሄ እሺ ሰው ላይ አይደለም፣ ሰው ስለሚያስብ ምናምን። ሌላው ትናንሽ particle ኦች፣ particles በ pair በ pair ነው የሚመጡት ይላል። እዚህ ዝርዝሩን ስለማላውቀው የሸመደድኩትን ነው የምነግራችሁ። ኬሚስትሪ ምናምን ታውቁ ትረዱኛላችሁ። In pairs ናቸው። አንደኛው particle ከሌላኛው particle ጋር bonded ናቸው በ energy። እና እነዚህ አንድ ላይ bonded in pair የሆኑ particle ኦችን በላብራቶሪ፣ እንግዲህ በማይክሮስኮፕ የሚታዩ፣ በላብራቶሪ particle ኦቹን ሲለዩቸው አንዱ clockwise ከሆነ አንዱ counter clockwise ነው የሚሽከረከረው፣ በተቃራኒው ማለት ነው። ምን ያደርጋሉ? እነዚህን particle ኦች፣ አንድ ላይ የነበሩ particle ኦች ለያይተው አንደኛውን ከዚህ ላብራቶሪ ወስደው ሌላ ላብራቶሪ፣ ሌላ ከተማ፣ ሌላ ሀገር፣ አንደኛውን እዚሁ አድርገው አሁንም electromagnetic wave የማያስተላልፍ ላብራቶሪ ውስጥ አድርገው ይሄኛውን clockwise ይሽከረከር የነበረው እዛም እዚህም በእኩል ሰዓት record እያደረጉ clockwise ይሽከረከር የነበረው እነሱ በላብራቶሪ ውስጥ counter clockwise እንዲሽከረከር ሲያደርጉት በዛው ቅጽበት ያኛውም ይቀይርና ምን ያደርጋል? የዚህኛው ተቃራኒ ይሆናል።